ህብረተሰቡ በታላቁ ህዳሴ ግድብ ግንባታ የቦንድ ግዢ ላይ በመሳተፍ የገንዘብ ቁጠባ ባህሉን ማዳበር ይኖርበታል ሲል የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኩ ይህንን ያስታወቀው ለስድስተኛ ጊዜ ይፋ በሆነው የታላቁ ህዳሴ ግድብ ግንባታ የቦንድ ሽያጭ መርሃ ግብር ላይ ነው።
ይህን መርሃ ግብርም የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ልማት ባንክና የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዛሬ በጋራ አስጀምረውታል። በዚሁ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው፣ ቀጥሎ ይቀርባል።
ታላቁ የኢትዮጵያ ህዳሴ ግድብ ከወር በፊት የመጀመሪያውን 375 ሜጋዋት የኤሌክትሪክ ኃይል የማመንጨት ጉዞ አሃዱ ብሎ መጀመሩ ይታወሳል። ለግንባታው ከሚደረገው ድጋፍ አኳያም ግድቡ ከተጀመረበት ከ2003 ዓ.ም አንስቶ እስከ ያዝነው 2014 ዓ.ም ድረስ ከህብረተሰቡ የቦንድ ግዥን ጨምሮ በተለያዩ የገቢ ማሰባሰቢያ ዘዴዎች 16.4 ቢሊዮን ብር መሰብሰቡን የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት መረጃዎች ይጠቁማሉ። በዛሬው ዕለት ይፋ በሆነውና ለስድስተኛ ጊዜ በተዘጋጀው ሀገር አቀፍ የቦንድ ሽያጭ ሳምንት መርሃ ግብር ላይም የህዝቡ የልማት ተነሳሽነትና የገንዘብ ቁጠባ ባህል እያደገ መምጣቱ ግድቡን በራስ አቅም ለመገንባት ማስቻሉ ተመላክቷል። ይህንን የቦንድ ሽያጭ ሳምንት መርሃ ግብር በይፋ ያስጀመሩት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴም ህብረተሰቡ ግድቡ ማመንጨት በመጀመሩ ግንባታው ሙሉ በሙሉ እንደተጠናቀቀ በማሰብ ድጋፍ ማድረጉን ማቆም እንደሌለበትና የተለመደ ድጋፉን እንዲያደርግ ጥሪ አቅርበዋል።
በሀገር ውስጥም በውጭም ያሉ ኢትዮጵያውያን የህዳሴው ግድብ ኃይል ማመንጨት ጀመረ እንጂ አልተጠናቀቀም ገና። ስለዚህ ለህዳሴው ግድብ መጠናቀቅ ወትሮም እንደምናደርገው በቀደሙት ዓመታት እንዳደረግነው ሁሉ በቀጣዮቹ 2 እና 3 ዓመታትም የምናደርገውን ድጋፍ በአይነትም በስጦታም ወይም በቦንድ መልክ በዚህ የቦንድ ሽያጭ ላይ የበኩላችሁን ተሳትፎ እና የድርሻችሁን እንድትወጡ፣ እዛው ሳለም ደግሞ በቦንዱ ሽያጭ ምክንያት ያው ገንዘብ ወደ ባንኮች ይመጣል፣ ቁጠባም ይበረታታል። ሰዎችም ቦንድ በመግዛት የቁጠባ ባህልም ጭምር የሚያሳድግ ባህል ስለሆነ ይህንኑ መለማመድ እና ግድቡንም እዛው ሳለም መርዳት አስፈላጊ ይሆናል ማለት ነው።
ለግድቡ ግንባታ ገንዘብ ለማሰባሰብ ትልቁን ድርሻ የወሰደው በኢትዮጵያ ልማት ባንክ የሚዘጋጀው የቦንድ ሽያጭ መሆኑ በዚሁ ጊዜ የተነገረ ሲሆን ለግድቡ ገቢ ለማሰባሰብ ባለፉት 11 ዓመታት ከ24 ቢሊዮን ብር በላይ የሚገመት ዋጋ ያለው ቦንድ እንደታተመም ሰምተናል። ከዚሁ ከታተመው ቦንድ ውስጥም እስካሁን ከ14 ቢሊዮን ብር በላይ ገቢ መገኘቱን የኢትዮጵያ ልማት ባንክ ምክትል ፕሬዝዳንት አቶ ሰፊዓለም ሊበን አሳውቀዋል።
ቦንድ ማሳተም እና ማሰራጨት፣ መሸጥ፣ ራሱን መሸጥ፣ እንደገና ወኪሎች እንዲሸጡ ማድረግ፣ ከዛ በተጨማሪም የተሸጠውን ገንዘብ ማሰባሰብ፣ በአግባቡ ስራ ላይ መዋሉ ማረጋገጥና ለመንግስት ይህንኑ ሪፖርት ማቅረብ ነበር። በዚህ ረገድ ወደ 24 ቢሊዮን ዋጋ ያላቸው ቦንዶች በተለያየ መጠን ከ100 ብር ጀምሮ በተለያየ መጠን በማሳተም ይህንኑ በራሱ የሚሸጠውን በራሱ፣ ሌላውን ለኢትዮጵያ ንግድ ባንክ እንዲሁም ለተመረጡ የማይክሮ ፋይናንስ ተቋማት አሰራጭቷል። ይህንን ቦንድ ማሳተምና ማሰራጨት ብቻ ሳይሆን ሽያጭንም ስለሚከታተል እስካሁኗ ድረስ ባለፉት 11 ዓመታት እስከ የካቲት 2014 ድረስ 14 ቢሊዮን 14.5 ቢሊዮን አካባቢ ገንዘብ ከዚህ ሽያጭ ተሰባስቦ ለስራ ውሏል።
የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዳይሬክተር የሆኑት አቶ ታገል ቀኑብህ በበኩላቸው ለህዳሴው ግድብ ግንባታ እስካሁን ድረስ በተለይም አርሶ አደሩ በገንዘብ ቢተመን ከ100 ቢሊዮን ብር በላይ የሚሆን የልማት ስራ በጉልበቱ አስተዋጽኦ አድርጓል ብለዋል። የቦንድ ሽያጭን ጨምሮ ባለፉት 11 ዓመታት ለግድቡ ግንባታ ተሰብስቧል ከተባለው 16.4 ቢሊዮን ብር ድጋፍ በተጨማሪ የተለያዩ የሙያ ባለቤቶችና የሲቪክ ማህበራት በሙያቸውና በእውቀታቸው እገዛ ማድረጋቸውን ምክትል ዳይሬክተሩ ተናግረዋል።
በየዓመቱ የቦንድ ሳምንት በማካሄድ ለስድስት ዙር የተከናወነ ሲሆን በድምሩ 427 ሚሊዮን ብር በላይ ማሰባሰብ ተችሏል። ይህ ዛሬ የታደምንበት የቦንድ ሳምንት ፕሮግራምም ህብረተሰቡ የግድቡ የመሰረት ድንጋይ የተጣለበትን ቀን 11ኛ ዓመት ምክንያት በማድረግ ለራሱ፣ ለቤተሰቡ፣ ለጓደኞቹና ለሚወዳቸው ወዳጆች ከ100 ብር ጀምሮ ቦንድ በመግዛት በማበርከት በተለይም ዘንድሮ የኤሌክትሪክ ኃይል ማመንጨታችንን በመጀመራችን ደስታውን እንዲገልጽም ጭምር በማሰብ የተዘጋጀ ነው።
ምክትል ዳይሬክተሩ አክለውም ግድቡ 84% የደረሰውና ኃይል ማመንጨት የጀመረው ሁላችንም በገንዘባችን፣ በጉልበታችንና በእውቀታችን ድጋፍ በማድረጋችን ነው ብለዋል። ከዚሁ ጋር በተያያዘ በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችም በፐብሊክ ዲፕሎማሲ በገንዘብ ሊተመን የማይችል ድጋፍ ማድረጋቸውን አስታውሰው ይህ በቀጣይ ግድቡ ሙሉ በሙሉ እስኪጠናቀቅ ድረስ መቋረጥ እንደሌለበት ገልጸዋል። የዘንድሮው የሀገር አቀፍ የቦንድ ሽያጭ ሳምንት ግድባችን የአንድነታችን ብርሃን ነው በሚል መሪ ሀሳብ ከመጋቢት 20 እስከ ሚያዝያ 5 2014 ዓ.ም ድረስ እንደሚካሄድም ከታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ለማወቅ ችለናል።